ሰላም ሰላም፣ ጤና ይስጥልን የተከበራችሁ ውድ የበኩሉ ቤተሰቦች፣ እንዴት ሰነበታችሁ? ሁሉ ሰላም፣ ሁሉ ተማም። እኛም ጋር ሁሉ ቅምጥልጥል ነው። በያላችሁበት ደስታ ፈገግታችሁን ሸበላው ይመኝላችኋል። አዲስ ለገባችሁ subscribe እንድታደርጉ፣ ለሰነበታችሁ ወዳጆቼ ይህንን channel share እያደረጋችሁ ላልሰሙ ወዳጆቻችን እንድታደርሱልኝ መልእክቴን አስተላልፋለሁ። የዕለቱ ጨዋታዬ ጀምሯል። ከፕሮግራሜ ጋር አሪፍ ጊዜ ከኔ ጋር 10 ደቂቃ ልታሳልፉ ወደ በኩሉ ቻናል ስለገባችሁ ይመቻችሁ። መልካም ጊዜ ከፈገግታ ጋር። ያው ከሰሞኑ እንግዲህ የአባይ ጉዳይ የግብፅና የኢትዮጵያ ያለው ግንኙነት ትንሽ እያጠያየቀ መጥቷል። ብዙ ርዕስ በዚህ ጉዳይ ላይ እየተነሳ ሰዎች እያወሩ ነው የሚገኙትና ይህ ጉዳይ ያሳሰባቸው የእኛ ሰፈር ሰዎች ተሰብስበው ያወራሉ ማለት ነው። አሁን ግድቡን ሰርተን ብናጠናቅቅ ግብፅ መታ ልትወጋን ነው ምናምን ሲሉ ካሾ ሰማ። ካሾ ደግሞ ሰፈር ውስጥ አለ የተባለ በጥራቃ ውሸታም ነው። ምን ምን አለ? አሁን ግድቡን ብናጠናቅቅ መታ ልትወጋን ነው እንደ ሲሉ፣ ትይ ደግሞ ለዚች ጭርታም ሀገር ማን ይፈራታል አለ። ማለት እኔ ይህንን ወረዳ ወክዬ ጣላን ሲመላለስ አለ። ያው መቼም ነገርን ከስሩ ሲያወሩት መልካም ነው እና ምንድነው እኔ ብዙ ጊዜ እንቅልፋም ነኝ፣ እንቅልፍ ወዳለሁ። ቦሌ ሰፈር ተኝቼ ኦሎጵራን አመልጠኛል። ሁል ጊዜ በቃ ይሄ ኦሎጵራን ያመልጠኛል ስል ላዳው ትንንሹ ቫፕ የሚሉት ያመልጠኝና ስካይ ባስ የሚሉት አለ፣ እንዳለ ኩንታል ነው ምጭነው። ቆሜ ነው እዛ ላይ ብረት ይዤ ቆሜ ነው፣ ወገቤን ያመኛል። ጣላን ድረስ ታከተኝና በቃ ዛሬማ በጊዜ ነው ብዬ ዱብ ዱብ ብዬ አውሮፕላን ማረፊያ በጠዋት ሄዳለሁ። ሴት ናት ወያላ ታውቃለህ፣ አውሮፕላን ላይ የሞላ ጣላን አንድ ሰው የሞላ ስትል ሮጥ ዱብ ዱብ ብዬ በቃ ቦርጬም አላስቸግረኝም፣ ቦታዬን አግኝቼ ቁጭ ከማለቴ ሳብ ሳብ ሞልቷል ስትል ሹፌር ወደ ሰማይ ተኮሰ አውሮፕላን። እየሄድን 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 መጣችና ልጅቷ ጌታዬ ቁርስ ነገር ምንም ጣሎ ታስለማለመች ታጭለማለመች። እንዴት ነው እቺ ሴትዮ ሻፈደች እንደ ብዬ ዝም ብዬ ብቻ ጉበት አለ አልኳት። ፈገግታ። እሺ ኩላሊት አለ አልኳት። ፈገግታ። በቃ እሺ ዱለት ይሁንልኝ ስላት ጭራሽ ሳቋን ለቀቀች። አሃ ኦሎጵራ ላይ ቁርስ ጥርስ ነው እንደ ብዬ በቃ እንደውም አልፈልግም ስል ፓስታ ትላትል wing sandwich ምናምን ስትል ተይ ተይ ኢሉሚናንቲ ምግብሽን እዛው ግብፅ ምድር ላይ ስንደርስ ብቻ ቀስቅሽኝ ብዬ እንቅልፍ ሸለብስ እንዳረገኝ መጣችና ጌታ ጌታ በግብፅ ሰማይ ላይ 28,000 ጫማ ከፍታ ላይ እንገኛለን ስትለኝ ብቻ ከጫማ ክሬ ነው ጎተትኩና ብቻ ጉሮሮ ላመጣሁና መስኮት ከፍቼ አንቺ አመዳም አገር መቼ ነው ከሀገሬ አናት ላይ የምትወርጁ ብዬ ብቻ ግብፅ ምድር ላይ ተፋሁባት። መስኮት ዘጋው። ሮም ገባን። ጣላን ገባን። በቃ በሮም አደባባይ ስንጎማለል የማን ነው ጌታ መሳይ ኩሩ ሰው እያሉ በቃ ደምግባት ይናገራላ። ሄድኩኝ። ስብሰባ 3 ቀን ያለቀ። 3 ሳምንት ወዳ ስብሰባ የት ቢሆን መልካም ነው? ግብፅ ካይሮ መጣው። ተመልሼ ጣሩኝ። ሽክ ብዬ ስገባ አሁን አላረፍድም ለመድኳ። ልክ ስገባ ያቺ ኦሎጵራን ወያላ ልጅ ሰላም ሰላም አለች። አወቀችኝ ገና እንዳየችኝ ፈገግታ ተለዋውጠን ከባለፈው ስህተቷ ተምራ ምክሬን ሰምታ ጠላ ጠምቃ ገንፎ ሰርታ ፈንዲሻ አፍክታ ቆንጆ ጊዜ ካይሮ ድረስ እየተጫወትን ሄድን። እና ልክ ሊወርድ ሲል ያቺ ወያላ ጥሩ ናት እና መልሱ ያዢ አልኩ። መልሱን እዛ ያዢ የራስሽ ነው ብዬ thank you ብላኝ ነው፣ thank you ብላኝ ገና ከኦሎጵራን ወርጄ ዞር እላለሁ እንዳለ ካይሮ ህዝብ ጭርት በጭርት ያን በጣላን ሰማይ ላይ በተፋሁት ምክንያት። Imagine ለምራቅ እንደሆኑ ብንሸናባቸው እንዴት ሊሆኑ ነው? ለእነዚህ ነው የምትፈሩት ብሎ አጽናንቷቸዋል ማለት ነው። አመሰግናለሁ። ለማንኛውም እንደምታዩት እንደዚህ በአገራችን አሃዞች ድምቅ ብያለሁ። ብዙዎቻችን የአገራችንን ቁጥሮች አናቃቸውም። እውነቱን ለመናገር እኔ ራሱ ብዙ አላቃቸውም። ብናውቃቸው ጥሩ ነው። የተለያዩ መጽሐፍ ላይ ገጽ ስንቆጥር ብዙ ጊዜ እቸገራለሁ እውነቱን ለመናገር። እነዚህን ቁጥሮች ማወቅ ግን ማንነታችንንም ማወቅ ነው ነው ኢትዮጵያዊነታችንን ማወቅ ነው። ስለዚህ እባካችሁ የሀገራችንን አሃዞች እንወቃቸው እላለሁ። እኔ የተወለድኩት በ1985 ነው።
እስቲ 1985ን ቀጣጥሎ የሚያሳየኝ ማን ነው? Comment ላይ እጠብቃለሁ። አመሰግናለሁ። እድሜ ቆሶታል ማለት ነው። እስቲ ቁጥር እንጥራ። አንድ፣ ሁለት፣ ሶስት፣ አራት። እስቲ ቁጥር ጥሩ። ቁጥር ጥሩ ስትል ቁጥሩን ጥሩ ነው ወይስ ቁጥር ጥሩን እያወራህ ነው? ብዙ ጊዜ ቁጥር ጥር ስል ምን ትዝ አለኝ? አጎቴ ምልጥ ያለ መላጣ ነው። ሰይፉ ፋንታሁን የሚቀናበት መላጣ ነው። እና ሰሞኑን ምን አይነት አመል አመጣ? ማታ ማታ ሰክሮ ነው የሚገባው። ጥንቅቅ ብሎ ጠዋት ጠዋት መስታወት ፊት ማበጠሪያ ይዞ መቆም አይነት mood አመጣ ማለት ነው። ሚስቱ አየችውን፣ ሀሃ ሰውዬ ዛሬ ደግሞ ለቀክ እንዴ? አንተና ጠጉር ከተለያያችሁ ድፍን 20 ዓመት ምን ፍለጋ ነው ማበጠሪያ ይዘህ መስታወት ጋር የምትቆመው? ዝጊ። ሳያዩ ማምኑ ብፁዓን ናቸው፣ መንግስተ ሰማይ የነሱ ናት ይላል መላጣ እያበጠረ። አቤት ቅዱስ፣ አቤት ቅዱስ፣ ማታ ማታ ለው ብለህ ሰክረህ ትገባለህ። ጠዋት ጠዋት ቅዱስ ቅዱስ ነገር ተናግረህ መንግስተ ሰማይ ልትወርስ። ለምን አልወርስም? እውነቱን ልንገርህ፣ ባንተ አመል ባንተ ጠባይ አይደለም መንግስተ ሰማይ፣ መንግስቱ ኃይለማርያም ላንተ ሲበዛ ነው አለችው። ተመልካቾች እንዴት ነው? ዘና ፈታ እያላችሁ ነው? ጭንቀታችሁን ትታችሁ ማዘን፣ መተከዙ፣ መጨናነቁ ሁሉ ቀርቶ ለ10 ደቂቃዎች ፈታ እንድትሉልኝ ብቻ ነው የምፈልገው። ጥንቃቄዋም ሳትረሳ ልጆቻችንን take care ማድረግ እንዳንረሳ። በአካባቢ ላሉ ሴቶች እህቶቻችን፣ ወንዶች፣ ህጻናት ሳይቀር ለሁሉም ድጋፍ ጥንቃቄ ያስፈልጋቸዋል። ቤት ከተቀመጥን አይቀር ደግሞ እቤት ውስጥ ሊሰሩ የሚችሉ ሀሳቦችን create በማድረግ የተለያዩ ነገሮችን ብንሞክር ጥንቃቄዋ እንዳለች ሆና ማለት ነው። በዚህ አጋጣሚ መልእክቴን ለማስተላለፍ እወዳለሁ። ከቀሪ ጨዋታዎቼ ጋር መልካም ጊዜ። ባም ባም። አጎቴ ብዙ ጊዜ የሆነ የሚወዳት ቲሸርት አለች እና የሆነ አበባ አበባ ነገር ያለባት እና ሁሌ እሷን ነው የሚለብሰው። እና ሰፈር ውስጥ ንቅሳት ያምራል፣ ንቅሳት ያምራል ሲሉት፣ እንዴ አጎቴ ንቅሳት አለህ እንዴ ምናምን ስለው፣ ቶ ቲሸርቷን ስለማልቀይራት ንቅሳት መስሏቸው ነው ብሏል። በነገራችን ላይ ንቅሳት እንደምሰራ ታውቃላችሁ? አታውቁም። ማንም አያውቅም። አዎ ንቅሳት እሰራ ነበረ። ብዙ ሰዎች ንቅሳት ሰርቻለሁና አንድ ልጅ ነፍሰ ጡር ሆና እኛ ሰፈር ማን እንዳስረገዛት አልናገር አለች እና አጎቴ ተዋት ተዋት ቀላል ነው መፍትሄው ብሎ ገባ ማለት ነው። ደቅ አለ። Black እስቲ ቅዱላት አለ። Black እየተቀዳላት ልጅቷ በጣም ጨብሲ ያምናት ትወዳለች። እንዴት ያምራል እጅሽ ላይ ያለ tattoo ማን ሰራሽ ይላታል። ዜዶ ሸበላው በጣም አሪፍ በጣም አሪፍ። እሺ እዚህ ጭንሽ ላይ ያለው tattoo በጣም ያምራል ማን ነው ሰራሽ? ሞቅ እያላት ነው። ዜዶ ሸበላው አለች። ትንሽ ቆየና ያጫወታ እዚህ ሆድሽ ውስጥ ያለውን ልጅ ማን ነው ሰራልሽ? ዜዶ ሸበላው አላለችም። አይ ዘርዬ ቀና ይውጣልህ፣ ረገምኩ፣ ቀና ይውጣልህ። በእጇ ጀምረህ በልጇ ትጨርሰው ታሪኩ ነው። ያው ሰሞኑን ደግሞ ከአንዳንድ ሀብታም ሰዎች ጋር እየዋልኩ መኪና ሁላ መዋስ ጀምሬያለሁና ቪጎ ተቀብዬ ከአንድ ጀለሴ ቤት ሄድኩ እና ሰሞኑ አንድ 3 4 ቀን አላየኝም father፣ ውጪ እያደርኩ ቤት እንደሌለኝ ያውቃል። ያው ቤርጎ ነው የሚያድረው ብሎ ዝም ብሏልና ልክ ቤት ቪጎ አቁሜ ስገባ ዘርዬ በር ላይ ያለችው መኪና የማን ናት አለ። ቀብረር ብዬ የኔ ናት አልኩ። የኔ ስትል በቃ ገዛዋታ ስል አይ ዘርዬ ከቤርጎ ወደ ቪጎ በአንድ አይከብድም፣ መጀመሪያ እስቲ ቤት ተከራይ አለኝ። አጎቴ በአዲስ መልክ ስራ ጀመረና በከፍተኛ ሁኔታ ወተት ማከፋፈል ጀመረ እና እንደ አጋጣሚ በዙሪያው ላሉ ከተሞች ወተት እያከፋፈለ አንዴ ያው በነበረው ግርግር መንገድ ተዘጋጋ። መኪናው ሙሉ መኪና ወተት እንደጫነ መሄድ አልቻለም። መንገድ ተዘግቶበት መንገድ ላይ ቆመ ማለት ነው። እና 3 ቀን መኪናው እዛው ባለበት ቆሞ አደረ ማለት ነው። እና አጎቴ ጋዜጠኞች ምናምን ስለነበረው ለውጥ ምናምን እየጠየቁ እንዴት ነው ለውጡ ምን ይመስላል? በጣም ደስ ይላል፣ በጣም ቆንጆ ነው፣ አሪፍ ነው ይላል። ምን አስተያየት ትሰጣለህ በዚህ revolution ወይም ደግሞ በዚህ ለውጥ ምንድን ነው ማመስገን የምትፈልገው አካል ካለ ምናምን? እኔ ያው በጣም በለውጡ እንዳልኩሽ ደስተኛ ነኝ። ማመስገን የምፈልገው ግን ያው መኪና ሙሉ ወተት እርጎ አድርጎ ያሳየኝን ህዝብና መንግስት ሳላመሰግን አላልፍም ብለዋል። በቅርቡ ደግሞ የሆነ ቤታችን ውስጥ ልብስ የሚያጥብ ሰው ስላልነበረ ልብስ አጣቢ አጎቴ ይፈልግና ከደላላ ቤት ይመጣል፣ ትመጣለች ማለት ነው። በጣም ቅምጥል ያለች ሞልቀቅ ያለች ሰራተኛ ናትና በሳምንት ሁለቴ መጥቼ ልብሶቻችሁን አጥባለሁ። በወር የምትከፍሉኝ 6500 ብር ነው። አቤት አቤት ያለ አጎቴ፣ 6500 ብር በሳምንት ሁለቴ እመጣለሁ ስትል እናቱ ልብስህን ነው ኪስህን ነው የምታጥቢው? አልገባኝም። መቼም መቺ ታምረኛ አገር ካፈራቻቸው ድንቅ የሬጌ ሙዚቃ ተጫዋቾች አንዱ በቅርቡ የመጣው ዮሐና ነው። ዮሐና በጣም ይመቸኛል by the way እና ሳገኘው በጣም ደስ አለኝ። ዮሐና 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 አለችው እናቱ ስማውቃ የረከሳ አይነካም እንደ ታቦት ዕቃ ስለው ገና አይዜዳ ጨዋታሽ እኮ አይጠገብም አለኝ። By the way እኔም እንዳንተ dread ነኝ፣ ልቤ dread ነው፣ ጸጉሬ ገባ ማለቱን አት ልቤ ደርደዋል አልኩትና እንደውም በቅርቡ አንድ reggaeton የሆነች አሪፍ ነገር አስቤያለሁ ልለቅ ነው እኮ ስለው አላምንም፣ እመነኝ ማል በኮሮና ወቅት አልምልም አልኩ። ለማንኛውም ዮሐናዬ በያለህበት ሰላም ፍቅሩን ይስጥህ። ደግሞ በቆንጆ በቆንጆ ስራዎች እንጠብቃለን። ዝም ብዬ ሳስበው ግን እኔ ራሴ በቅርቡ የሆነ ነጠላ ነገር ምለቅ ይመስለኛል። ለማንኛውም የዛ ሰው ይበለን። እንዴት ነበር የሳምንቱ ጨዋታችን? Comment ማድረግ እንዳይረሳ፣ like፣ subscription ኑም እንደዛው መቀጠል እንዳለበት ነው የሚሰማን እና እኔም በቅርቡ በሆነ ሙዚቃ ምመጣ ይመስለኛል። ለማንኛውም የዛ ሰው ይበለን። የሳምንቱ ጨዋታችን ይህን ይመስል ነበረ። ሳምንት ደግሞ በቆንጆ ቆንጆ ጨዋታዎች በሳምንት ሳምንትም አልፈጅም ነገሩ፣ አንድ ሁለት ቀን በኋላ ለቅላችኋለሁ አንድ ቪዲዮ። በዛ ጨዋታ እስክንገናኝ ድረስ መልካም ጊዜ። 10 ደቂቃችሁን መስዋዕት አድርጋችሁ ከሸበላው ጋር ያሳለፋችሁ ሁላችሁ የሚመቻችሁ በያላችሁበት ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራሱ። Boom boom። የተነገ ወዲያ ሰው ይበላል።